ሶስት ነገሮች አሉ፣ ካመለጡ አይመለሱም። ጊዜ፣ ቃልና እድል። የምትናገረውን እወቅ። እድልህን በፍጹም አታሳልፍ። ከኋላ የሚተፉብህ ከሆነ ትቀድማቸዋለህ ማለት ነው። ሁለት ሕይወት አለን እና ሁለተኛው የሚጀምረው ግን አንድ ብቻ እንዳለን ስንገነዘብ ነው። የወንዶች በሽታ የሚባለው የራሳቸውን እርሻ ትተው የሌሎችን ማሳ ወደ ማረም የሄዱ ቀን ነው። የበቀል ጉዞ ከመጀመራችሁ በፊት ሁለት መቃብሮችን ቆፍሩ። በሽንፈት 1000 ትምህርቶች አሉ፣ በድል ግን አንድ ብቻ ነው። የመንፈስ ግጭት ካለብህ ያለፈውን ጊዜ ድጋሚ እየኖርክ ነው። በሌለህ ነገር እየተበሳጨ ከሆነ ወደፊት እየኖርክ ነው። ሰላም ከሆንክ አሁንህን እየኖርክ ነው። የሺህ ማይል ጉዞ የሚጀምረው በአንድ እርምጃ። እኛ ራሳችንን ለማሰብ ከመሞከር ይልቅ ደስተኛ መሆናችንን ለሌሎች ለማሳየት የበለጠ እንጥራለን። ጤነኛ ሰው ሺህ ነገሮችን ይፈልጋል። የታመመ ሰው አንድ ነገር ብቻ ነው የሚፈልገው። ሐሳቦችዎን በማጽዳት ላይ ይስሩ። መጥፎ ሐሳቦች ከሌሏችሁ መጥፎ ድርጊቶችን አታደርጉም። እችላለሁ የሚል ሰውና አልችልም የሚል ሰው ሁለቱም ትክክል ናቸው። ያለማቋረጥ ዕውቀት እንደጎደለ እንደሚሰማና ያለማቋረጥ ዕውቀትን ላለማጣት እንደምትፈራ እያሰብክ ተማር። በርህ ንጹሕ ካልሆነ የጎረቤትህን ጣሪያ ብዙ በረዶ ተሸክሟል ብለህ አትተች። ሰውን ባልሰራው የሚያሞካሽ ጠላት ነው። ትክክል የሆነውን ማየትና ለማድረግ አባ ጨጓሬ የመጨረሻ ብሎ የሚያስበውን ቢራቢሮ ቀሪው ያለፍኩት ዓለም ይለዋል። በአንድ ጊዜ ሁለት መንገዶችን ለመጓዝ የሚሞክር ሰው የትም አያደርስም። የተከበረ ሰው ነገሮችን ይጠቀማል። ትንሹ ሰው ነገሮች ይገዙታል። መሪ የሚመራው በጉልበት ሳይሆን በምሳሌ ነው። የሰው ተፈጥሮ ክፉ ነው። መልካምነት የንቃተ ህሊና እንቅስቃሴ ውጤት ነው። በአስቸጋሪ ሁኔታ ውስጥም መልካም ዕድል አለ።
ሰዎችን ለመምራት እነሱን ተከተል። ቁጣ ሲነሳ አሉታዊ ውጤቱን አስብ። ጠላትህን ለማወቅ በጠላትህ ቦታ ሆነህ ማሰብ አለብህ። በክፍሉ ውስጥ በጣም ብልህ ሰው ከሆንክ በተሳሳተ ክፍል ውስጥ ነህ ማለት ነው። እድሎች ሲያዙ ይበዛሉ። ያለ አግባብ የማግኘት ፍላጎትህን አስወግድ። ደስተኛ ሰዎች በጣም የሚያሳዝኑ ሰዎች ናቸው። የሆንኩትን ስተው የምሆነውን እሆናለሁ። ተራራን የሚያንቀሳቅሰው ሰው ትናንሽ ድንጋዮችን በማንሳት ይጀምራል። መታገል የሚፈልግ በመጀመሪያ ዋጋውን ማወቅ አለበት። ደካማና ረጋ ያለ ሰው በጠንካራና በአስቸጋሪ ሁኔታዎች ውስጥ ያሸንፋል። በጣም የጥልቅና የረቂቅ ጥበብ ባለቤት ሁን። እስከ ድምፅ አልባነት ድረስ በጣም ሚስጥራዊ ሁን። በዚህ መንገድ የተቃዋሚውን ዕጣ ፈንታ ወሳኝ መሆን ትችላለህ። እውነተኛ ቃላት አስደሳች አይደሉም። ደስ የሚሉ ቃላት እውነት አይደሉም። የጥንት ሰዎች ብልህ ታጋይ ይሉት የነበረው ማሸነፍ ብቻ ሳይሆን በቀላሉ በማሸነፍ የተዋጣለት ሰው ነው። ለሌሎች ውዳሴ ከኖርክ አንተ የእነሱ እስረኛ ትሆናለህ። በጥንት ዘመን የነበሩ ሰዎች በራስህ ማመን አለብህ። ከውሃ የበለጠ ለስላሳና ተለዋዋጭ ነገር የለም። ነገር ግን እሱን ራሱን ላለማሳለፍ ይሞክራል። ሁሉንም መልሶች የሚያውቅ ሁሉንም ጥያቄ አልተጠየቀም። አእምሮ ፈቃደኛ ከሆነ ስጋ ያለ ብዙ ነገር ሊቀጥልና ሊቀጥል ይችላል። እነሱ የእርሶ ባህሪ ይሆናሉ። ባህሪህን ተመልከት። በትንሽ ኃይሎች ታላቅ ውጤት ሊገኝ ይችላል። ጠቢብ ሰው ሁሉንም ጽንፎች እኩል ያስወግዳል። የልጅነት ልቡን ያላጣ ሰው ታላቅ ነው። ምክርን በመውደቅም ቢሆን እንደምንም እንቀበላለን። ነገር ግን በባልዲ ውስጥ በፍጥነት እንጨምራለን።
እንቅስቃሴ ከማድረጎ በፊት ያስቡና ያገናዝቡ። ሰዎች ብዙ ሲያውቁ እነርሱን ማስተዳደር አስቸጋሪ ነው። ሰው የሚናገረው ነገር ከዝምታ የማይሻል ከሆነ ዝም ማለት አለበት። የመጨረሻው ልህቀት የሚገኘው እያንዳንዱን ጦርነት በማሸነፍ ሳይሆን ጠላትህን ያለ ጦርነት በማሸነፍ ነው። ተፈጥሮ አይቸኩልም፣ ነገር ግን በሰከንዶች ውስጥ ሁሉም ነገር ተፈጽሟል። በራስ ላይ እንዲደረግ የማትፈልገውን በሌሎች ላይ አታድርግ። የፍትህ ጎማዎች ቀስ ብለው ይጓዛሉ፣ ግን አስተውለው ይሽከረከራሉ። ሰው ከተወለደ ጀምሮ ይሞታል። የወደፊቱን ማወቅ ከፈለጉ ያለፈውን አጥኑ። ጓደኛህን መውደድ ቀላል ነው፣ ነገር ግን አንዳንድ ጊዜ ለመማር በጣም አስቸጋሪ ትምህርት ጠላትህን መውደድ ነው። እውቀት ሀብት ነው። ልምምድ ቁልፍ ነው። መጥፎ ልማዶችን ማሸነፍ የምትችለው ነገ ሳይሆን ዛሬ ብቻ ነው። የሚያውቅ አይናገርም፣ የሚናገር አያውቅም። ምንም የማያጠፋውን ሰው ማመን አይቻልም።
ስንቅ።
ስንቅ።